የሽንታችሁ ቀለም ስለ ጤናችሁ ምን ይነግራችኋል? ስንቶቻችሁ ናችሁ ሽንታችሁን check የምታደርጉት? ከሸናችሁ በኋላ ጤነኛ ነው ወይ፣ ምን አይነት ቀለም ነው ያለው ብላችሁ ምን ያህሎቻችሁ ናችሁ check የምታደርጉት? ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube ቻናሌ በሰላም መጣችሁ። ዛሬ የምናወራው የሽንታችሁ ቀለም ምን ይነግራችኋል፣ ስለ ጤናችሁ፣ ስለ ሰውነታችሁ ውስጥ የአካል ክፍላችሁ እንደተጎዱም ጭምር ስለ ጤናችሁ ምን ይነግራችኋል የሚለውን ነው። Normal ም ሊሆን ይችላል። የተለያዩ ከበስተጀርባ ለህይወት አስጊ ህመሞችም የሽንት ቀለም መቀየር ሊያመጡ ይችላሉ እና ሌሎችም ብዙ ምክንያቶች አሉት። ስለዚህ አንድ ላይ እንቆያለን ማለት ነው። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። ሌሎች አዳዲስ ቪዲዮዎች ይደርሷችኋል። አብራችሁን ቆዩ። በመጀመሪያ ሽንት ማለት ምን ማለት ነው? ሽንት በእንግሊዝኛ urine ይባላል። ሽንት ማለት በአጭሩ የተጣራ ደም ማለት ነው። ደም የት ነው የሚጣራው? ወደ ሽንት የሚቀየረው ኩላሊታችን ውስጥ ነው። አንድ ሰው ሁለት ኩላሊት አለው። እያንዳንዱ ኩላሊት ደግሞ ከ1 ሚሊዮን በላይ የሚሆኑ ትንንሽ አካላቶች አሉት፣ tube የመሰሉ። እነዚህም nephron ይባላሉ። እነዚህ ጥቃቅን የሆኑ እንደ tube አይነት ቅርጽ ያላቸው ናቸው። ደምን በማጥራት ያው filter out ያደርጋሉ፣ ያጠላሉ። Toxic material ወይም መርዛማ የሆኑ ነገሮች፣ የተለያዩ ከሰውነታችን መውጣት ያለባቸው ንጥረ ነገሮች እና ውህዶች በሽንት ውስጥ አድርገው ያው ያስወጣሉ ማለት ነው። ሽንት 95% ውሃ ነው የያዘው። 5%ቱ ደግሞ የተለያዩ ንጥረ ነገሮች እንደ ሶዲየም፣ ክሎሪን፣ ካልሽየም የመሳሰሉት እና ደግሞ creatinine፣ urea እና ሌሎች መርዛማ የሆኑ ኬሚካሎች መውጣት ከሰውነታችን ውስጥ መቀነስ ወይም መውጣት ያለባቸውን ኬሚካሎች የያዘ ነው። ትክክለኛ የሽንት መጠን ምን ያህል ነው የሚለውን ስናይ በእድሜ ይለያያል። እድሜያቸው ከ18 ዓመት በላይ የሆኑ ሰዎች፣ ያው አዋቂ ሰዎች፣ በቀን ከ800 እስከ 2000 ሚሊ ሊትር ድረስ ሽንት ያው መኖር አለበት። እስከ 2 ሊትር ማለት ነው። ከ2.5 ሊትር በላይ ከሆነ ሽንት ከመጠን በላይ እየወጣ ነው ወይም polyuria እንለዋለን። ከበስተጀርባ ሌሎች ምክንያቶች አሉ። ወይም ደግሞ አንድ ሰው ብዙ ውሃ ጠጥቶም ሊሆን ይችላል ብዙ ውሃ የወጣው ማለት ነው። እድሜያቸው ከ1 ዓመት በላይ የሆኑ ህጻናት ደግሞ ስናይ ከ0.5 ሚሊ ሊትር per kg per hour፣ ያው በሰዓት ውስጥ በክብደታቸው በሰውነት ክብደታቸው ጋር ተባዝቶ ነው የሚሆነው። ከ0.5 ml per kg በሰዓት ውስጥ በላይ መሆን አለበት፣ ከሱ በላይ መሆን አለበት። እድሜያቸው ከ1 ዓመት በታች የሆኑ ህጻናት ደግሞ ከ1 ሚሊ ሊትር per kg per hour በሰዓት ውስጥ ያው በኪሏቸው ተባዝቶ 1 ml per kg በሰዓት ውስጥ ከሱ በላይ ሽንት ማምረት አለባቸው። ከዚህ በታች ከሆነ በቂ ሽንት የለም፣ oliguria እንለዋለን። በተጨማሪም ደግሞ አንድ ሰው በየ6 ሰዓቱ ለውሃ ሽንት መጸዳጃ ቤት ሊሄድ ይችላል። ሽንት ጭራሹኑ በቀን የማይመጣ ከሆነ ወይም ደግሞ እጅግ በጣም ትንሽ amount ከ100 ሚሊ ሊትር በታች በቀን ከሆነ anuria ይባላል። ይሄ ከበስተጀርባ የኩላሊት ችግር ነው የሚያመለክተው። ሌላው ቃል ምንድን ነው? Oliguria ይባላል። Oliguria ማለት በቂ ሽንት አለማምረት ነው። ያው anuria ከነጭራሹኑ ሽንት አለማምረት ነው። ይሄ ማለት 100 ml በቀን ነው ብያችኋለሁ። Oliguria የሚባለው ግን በቀን ውስጥ ከ500 ml በታች ከሆነ ሽንት የሚመርተው እና ደግሞ ከ300 ml per meter square per day በቀን ውስጥ ያው በሰውነት ስፋት ተባዝቶ 300 ml per meter square per day oliguria አለ እንላለን ማለት ነው። አንድ ሰው በቀን ውስጥ ምን ያህል ውሃ መጠጣት አለበት የሚባሉ መመሪያዎች ያው guideline ኦች ባይኖሩም እነዚህን የሚደግፉ በ Center for Disease Control ወይም CDC አማካኝነት አንድ ሰው ከ6 እስከ 8 ብርጭቆ ውሃ በቀን መጠጣት አለበት ተብሎ ይታሰባል። ሌሎች ደግሞ ያው ውሃን በተመለከተ የተለያዩ ውሃ መጠጣትን በተመለከተ የተለያዩ መመሪያዎች ወጥተዋል። እነሱ ደግሞ የሚሉት ለሴቶች እስከ 2.3 ሊትር በቀን ቢጠጡ ጥሩ ነው በአማካይ፣ ለወንዶች ደግሞ እስከ 3 ሊትር ድረስ ቢጠጡ ጥሩ ነው ተብሎ ያው በአማካይ 2.5 ሊትር በቀን ለወንድም ለሴትም ያው average ቢጠጡ ጥሩ ነው። ከመጠን በላይ ውሃ መጠጣትም ያው ችግር ያመጣል። ሶዲየምን፣ የተለያዩ ንጥረ ነገሮች ሰውነታችን ውስጥ ያሉትን ያሟሟል እና ዝቅተኛ መጠን ያደርጋቸዋል። እሱም ጥሩ አይደለም። ስለዚህ ውሃ ሲጠማችሁ ሲጠማችሁ መጠጣት እጅግ በጣም ጥሩ የሆነ ነገር ነው። ስለዚህ በመጀመሪያ የምናየው ትክክለኛ የሽንት color ምንድን ነው፣ የሽንት ቀለም ምንድን ነው የሚለውን ስናይ straw yellow colored ወይም በጣም ቢጫ ሳይሆን ቀለል ያለ ቢጫ አይነት color ያለው ነው መሆን ያለበት። Whiskey color ይባላል። ያው የዊስኪ ቀለሙን ታውቁታላችሁ። የዊስኪ አይነት ቀለም ቢጫ ቀለም ነው። ስለዚህ straw yellow color ቀለል ያለ ቢጫ አይነት ቀለም ነው ያለው። ይሄ ትክክለኛ የሽንት ቀለም ነው። ለምንድን ነው ትንሽ ወደ ቢጫ ያደለው? የሽንታችን ቀለም urobilinogen የሚባል ኬሚካል ስላለ ሽንት ውስጥ በሱ ምክንያት ያው ትንሽ ወደ ቢጫነት ያደላ አይነት color ይሰጠዋል ማለት ነው። ሁለተኛው የሽንት ቀለም ምን ሊሆን ይችላል? ያው ከ normal ቀለም ውጪ ማለት ነው። ጥርት ያለ ውሃ የመሰለ ሽንት፣ ያው ውሃ ጠጥቶ ውሃ መሽናት ጥርት ያለ ከሆነ ይሄ ጤነኛ የሽንት ቀለም አይደለም። በምን ምክንያት ሊፈጠር ይችላል? ከመጠን በላይ ውሃ አብዝቶ የሚጠጡ ሰዎች ሽንታቸው ጥርት ያለ ነው፣ clear ነው፣ almost የጠጡትን ነው የሚሸኑት። ስለዚህ ከ2.5 ሊትር በላይ ከሸኑ ያው ከመጠን በላይ መሽናት አለ እንላለን። ቅድም ብያለሁ። በቀን ውስጥ እጅግ በጣም ብዙ ውሃ የሚጠጡ ሰዎች፣ ከ3 ሊትር በላይ የሚጠጡ ሰዎች፣ እንዲሁም ደግሞ ያው የስኳር ታካሚ ሆነው ብዙ የውሃ መጥማት፣ ብዙ መሽናት፣ የምግብ ፍላጎት መጨመር፣ የኪሎ መቀነስ፣ የተለያዩ ምልክቶች አሉ፣ የስኳር ህመም ምልክቶች። ስለዚህ ብዙ ስለሚጠጡ ብዙ ይሸናሉ። በዚህ ጊዜ ከመጠን በላይ ውሃ ስለጠጡ ሽንታቸው ነጭና ጥርት ያለ ይሆናል ማለት ነው። ሌላው የተለያዩ የልብ ታካሚዎች፣ የኩላሊት ህመም ታካሚዎች መድኃኒት፣ የሚያሸና መድኃኒት furosemide ወይም Lasix የተባለችውን የሚያሸና መድኃኒት ይወስዳሉ። እነሱ ያው ከሰውነታችን ውስጥ ይሄ መድኃኒት ውሃን ነው የሚያወጣው። ስለዚህ ከመጠን በላይ ውሃ ስለሚያወጣ ነጭና ጥርት ያለ ሽንት ይኖራል ማለት ነው። ነጭና ጥርት ያለ ሽንት ከሆነ ውሃ የምትጠጡትን ውሃ በቀን መቀነስ፣ እንዲሁም ደግሞ መድኃኒቶች ካለ ዶዛቸው ማስተካከል፣ ሐኪም ማማከር ሊያስፈልግ ይችላል። ሶስተኛው የሽንት ቀለም አይነት pink ወይም ደግሞ ቀይ የሆነ ሽንት ነው። ቀላ ያለ ሽንት ነው። ይሄ normal ሊሆንባቸው ምክንያቶች አንድ ሰው ቀይ ስር ለምሳሌ ከበላ፣ blueberry የሚባሉትን ፍራፍሬዎች ከበላ እና ቀይ ቀለም ያላቸው ምግቦች፣ ለምሳሌ maybe ቀይ ዳቦ ቆሎ ሊሆን ይችላል። የዳቦ ቆሎ ቀለሞች አሉ አይደለ? የተለያዩ ምግብ ውስጥ የሚጨመሩ ቀለም አሉ አይደለ? Food dyes ይባላሉ። ስለዚህ ቀይ የሆኑ ነገሮች ምግብ ውስጥ ወይም መጠጥ ውስጥ ያሉ ነገሮች ሽንትን ወደ ቀይ ሊቀይሩ ይችላሉ። በዛ ጊዜ ያው በእነሱ ምክንያት መሆኑን ማወቅ አለባችሁ ማለት ነው። በተለያዩ ቀይ የሆኑ ፍራፍሬዎች እና የተለያዩ ኬሚካሎች፣ additives፣ food additives፣ ምግብ ውስጥ የሚጨመሩ ነገሮች፣ ቀለም መቀየሪያ ነገሮች ሽንትን ሊቀይሩ ይችላሉ። ሌላው ነገር ሴቶች ላይ ቀይ ሽንት ካለ ያው የወር አበባ ደም ጋር ተቀላቅሎ ሊሆን ይችላል። ስለዚህ መሸበር አያስፈልግም። የተለያዩ የኩላሊት ህመሞች፣ ኢንፌክሽን፣ ጠጠር፣ የኩላሊት ጠጠር፣ የሽንት ቧንቧ በኩል ያለ ጠጠር፣ የፊኛ ጠጠር የመሳሰሉት ጠጠር ካለ የሽንት መቅላት ያመጣል። የሽንት ቧንቧ ኢንፌክሽን ወይም urinary tract infection ካለ የሽንት ቀይ መሆን ያመጣል። ስለ ሽንት ቧንቧ ኢንፌክሽን መፍትሄዎች ቪዲዮ ሰርቻለሁ፣ check ማድረግ ትችላላችሁ description ላይ። የተለያዩ የኩላሊት ህመሞች፣ tumor ወይም ደግሞ እጢዎች፣ ካንሰርም ሊሆን ይችላል፣ የደም መሽናት ሊያመጡ ይችላሉ። እንዲሁም ደግሞ ከመጠን በላይ exercise ማድረግ፣ ከመጠን በላይ የአካል ብቃት እንቅስቃሴ ማድረግም ጭምር muscle ኦች ወይም ደግሞ ጡንቻን ሊሰባብር ስለሚችል፣ ጡንቻ ውስጥ ደግሞ ቀይ የሆነ ኬሚካል አለ እና myoglobin የሚባል አለ እና rhabdomyolysis ይባላል። ስለዚህ muscle ኦች ያው rupture ሲያደርጉ ወይም ሲሰበሩ ይሄ ኬሚካል ደም ውስጥ ይገባና ያው በሽንቱ አማካኝነት ከኩላሊት filtered out ሆኖ ይወጣል ማለት ነው። ስለዚህ check አድርጉ። ቀይ ሽንት ያላችሁ ሰዎች ከበስተጀርባ ምግብ በልቻለሁ ወይስ አልበላው? ምግብ ምንም ነገር ቀለም ያለው ነገር ካልወሰዳችሁና ሽንታችሁ ቀለም ቀይ ከሆነ ሌላ ነገር ሊሆን ይችላል። ሌሎች ምልክቶች የሽንት ማቃጠል ስሜት አለ ወይ፣ ቶሎ ቶሎ መሽናት፣ የወገብ ህመም አለ ወይ፣ ሌሎች ምልክቶች የሰውነት እብጠት አለ ወይ የሚለውን check ማድረግ አለባችሁ። ሐኪማችሁን ማማከር ያስፈልጋችኋል። አራተኛው የሽንት ቀለም አይነት ምንድን ነው? Orange yellow ወይም ያው ብርቱካናማ አይነት የሽንት ቀለም ካለ ምን ምን ምክንያቶቹ ምን ምን ሊሆኑ ይችላሉ? አንደኛ ነገር vitamin B complex multivitamin እየወሰዳችሁ ነው ወይ? እነሱ የ orange ቀለም መቀየር ያመጣሉ። ሁለተኛ ነገር ምንድን ነው? የተለያዩ የሳምባ ነቀርሳ መድኃኒቶች ለምሳሌ rifampicin የተባለው መድኃኒት የሽንት orange ቀለም ያመጣል። መደናገጥ ላያስፈልግ ይችላል። የተለያዩ chemotherapy drug ኦች፣ ለካንሰር የሚሰጡ drug ኦች መድኃኒቶች orange የሽንት ቀለም ሊያመጡ ይችላሉ። Sulfasalazine የተባለው መድኃኒት ያው ለአንጀት መቆጣት ወይም IBD sulfasalazine ሊያመጣ ይችላል። Orange colored ሽንት ማለት ነው። የጉበትና የሐሞት ከረጢት ችግሮችም ሲኖሩ ሽንትን ወደ ብርቱካናማ ቀለም ሊቀይሩ ይችላሉ። አንድ ሰው dehydrated ከሆነ ወይም በቂ ፈሳሽ ካልወሰደ የሽንቱ ቀለም ብርቱካናማ ሊሆን ይችላል። እንዲሁም ደግሞ የተለያዩ beta carotene ያላቸው አትክልቶችና ፍራፍሬዎች ለምሳሌ እንደ ካሮት የመሳሰሉት እነሱም ያው ከመጠን በላይ የሚመገብ ሰው ብርቱካናማ አይነት ቀለም ያለው ሽንት ሊኖረው ይችላል። አምስተኛው የሽንት ቀለም አይነት ደግሞ ምንድነው? አረንጓዴ የሆነ ሽንት ነው። አረንጓዴ የሆነ ሽንት አሁንም ያው ምንም ችግር ሳይኖር አንድ ሰው የተለያዩ አረንጓዴ ነገሮች ለምሳሌ asparagus የተባለው አትክልት ከተበላ እሱ ሽንትን ወደ አረንጓዴ ቀለም ሊቀይር ይችላል። ሌሎች ደግሞ ምክንያቶች ለምሳሌ ጤና ተቋም ሄዳችሁ ለተለያዩ ምርመራዎች ለ CT scan ወይም ለተለያዩ ነገሮች እንደ contrast ወይም እንደ ለምርመራ ሊሆን ይችላል። Maybe indigo carmine የተባለ ኬሚካል፣ fluorescein፣ methylene blue የሚባሉት እነዚህ agent ኦች ከተሰጡ የአረንጓዴ ሽንት ሊያመጡ ይችላሉ። ከመድኃኒት ደግሞ ብናይ ለነርቭ ህመም ችግር የሚሰጠው amitriptyline የሚባለው መድኃኒት፣ አሁንም ለነርቭ ችግር Neurobion፣ vitamin B supplement የሚሰጠው፣ እንደ ማደንዘዣ የሚጠቀሟቸው ለምሳሌ propofol አይነት መድኃኒት እና ለማስታገሻ ለህመም ለመገጣጠሚያ ህመም ማስታገሻ እንደ indomethacin ያሉት መድኃኒቶች የሽንት ቀለምን ወደ አረንጓዴ ሊቀይሩ ይችላሉ። ሌላው ያው ቅድም እንዳልኳችሁ አረንጓዴ ነገር ያላቸው፣ አረንጓዴ ቀለም ያላቸው ምግብ ውስጥ የሚከተቱ food dyes፣ የምግብን ቀለም መቀየሪያ ኬሚካሎችም አረንጓዴ የሆኑት ሽንትን ወደ አረንጓዴ ሊቀይሩ ይችላሉ። ስድስተኛው የሽንት ቀለም አይነት ምንድን ነው? ጠቆር ያለ ቡኒ አይነት ወይም dark brown አይነት color፣ ልክ እንደ ማር ያለው አይነት ቀለም ነው። እሱ ምንድነው የሚያመለክተው? Dehydration ወይም የፈሳሽ እጥረትን ያመለክታል። ስለዚህ በደንብ ውሃ መጠጣት እንዳለባችሁ ይነግራችኋል ማለት ነው። የሽንት ቀለም ለውጥ ደግሞ cola colored urine ወይም ደግሞ ጠቆር ያለ ልክ እንደ ኮካ ኮላ አይነት color ያለው ሽንት ቀለም ከሆነ ምን ይነግረናል? የጉበት ችግር፣ የሐሞት ጠጠር ሊሆን ይችላል። የጉበት ችግር፣ የጉበት ህመሞች እንደዚህ አይነት ሽንት ቀለም ያው ይቀይራሉ። ሌላው ነገር ምንድን ነው? የኩላሊት ችግር፣ ረጅም ጊዜ የቆየ የኩላሊት ህመም ወይም chronic kidney disease የምንለው እሱም እንደዚህ ያመጣል። እና በቤተሰብ የሚተላለፍ፣ በዘረመል የሚተላለፍ ህመም አለ። ለምሳሌ alkaptonuria ይባላል። በሽንት ውስጥ ያው እነዚህ dark pigment ወይም bilirubin የሚባለው ከመጠን በላይ ይኖራል ማለት ነው። ሌላ ነገር ደግሞ ቅድም እንዳልኩት rhabdomyolysis ወይም ከመጠን በላይ ስፖርት የሚሰሩ ሰዎች ወይም አትሌቶች ጡንቻቸው ውስጥ ያለው myoglobin የተባለ ጡንቻቸው ከመጠን በላይ እንቅስቃሴ ሲገጥመው ያው breakout ያደርጋሉ፣ rupture ሊያደርግ ይችላል። በዚህ ጊዜ myoglobin የሚባለው ደም ውስጥ ገብቶ ያው በሽንት ውስጥ ሊታይ ይችላል ማለት ነው። ሌላው ነገር መጠንቀቅ ያለባችሁ የሽንት ቀለም ውጪ፣ ከሽንት ቀለም ውጪ ሽንታችሁ በጣም አረፋ የበዛው፣ foamy ወይም በጣም አረፋ፣ ብዙ አረፋ ካለው፣ ልክ እንደ ሳሙና በውሃ ሲዋሃድ እንደሚሰጠው አይነት አረፋ ከሆነ አንደኛ ነገር ምንድነው? ከመጠን በላይ ፕሮቲን ያላቸው ምግቦች እየበላችሁ ነው ማለት ነው። ስጋ ሊሆን ይችላል፣ እንቁላል ሊሆን ይችላል፣ እንዲሁም ጥራጥሬዎች እየበላችሁ ከመጠን በላይ ነው። ስለዚህ የፕሮቲን intake ኣችሁን መቀነስ ይኖርባችኋል። ሌላው ያው አረፋማ የሆነ ሽንት የስኳር ታካሚዎች ላይ ሊታይ ይችላል። ከመጠን በላይ ስኳር ከደማቸው ወደ ሽንታቸው transfer ያደርጋል። ስለዚህ ከመጠን በላይ ስኳር ሽንት ውስጥ ሲኖር አረፋማ ይሆናል። የተለያዩ ፊስቱላ ችግር ያለባቸው ሴቶች አረፋማ ሽንት ሊገጥማቸው ይችላል። እንዲሁም ደግሞ chronic kidney disease፣ ያው የቆየ የኩላሊት ህመም ያለባቸው ሰዎችም ሽንታቸው አረፋማ ሊሆን ይችላል።
ከቀለም ውጪ ሽንታችሁ ደመናማ ወይም cloudy urine ከሆነ አንደኛ ነገር ምንድን ነው? የሽንት ቧንቧ ኢንፌክሽን ተፈጥሮ ሊሆን ይችላል። ሁለተኛ ነገር ደግሞ የኩላሊት ጠጠር፣ የሽንት ቧንቧ ውስጥ ያለ ጠጠር ሊኖር ይችላል። ስለዚህ check መደረግ አለባችሁ ማለት ነው። የሽንት ምርመራ ወይም urinalysis የምንለው አለ። እሱን check መደረግ ይኖርባችኋል ማለት ነው። አሁንም የስኳር ታካሚዎች፣ ስኳር ያለባቸው ሰዎችም ሽንታቸው ደመናማ ሊሆን ይችላል። ከመጠን በላይ ስኳርና ሌሎች ንጥረ ነገሮች ሊኖሩ ስለሚችሉ ማለት ነው። ስኳሩን ደግሞ ተከትሎ ያው ስኳር ያለበት ቦታ ሁላ ተዋሲያን ይኖራሉ። በሽታ አምጪ የሽንት ቧንቧ ኢንፌክሽን አምጪ ተዋሲያን ይኖራሉ። ስለዚህ ደመናማ ሽንት ይፈጥራሉ ማለት ነው። ሌላው ምክንያት ደግሞ ደም ውስጥ ከመጠን በላይ ካልሽየም ወይም hypercalcemia በሚኖርበት ሰዓት ላይ ሽንትን ደመናማ የማድረግ ነገር ይታይበታል። በስተመጨረሻም ደግሞ በጣም ነጭ የሆነ ወይም ወተት የመሰለ ሽንት ካለ chyluria ይባላል። ይሄ የተለያዩ የሰውነታችን ፈሳሾች አሉ፣ lymphatic fluid የሚባሉ በሽታን ለመከላከል እንዲሁም ሌሎች የተለያዩ ሚናዎችን ይጫወታሉ እና እነሱ ችግር ካለ፣ የ lymphatic system ችግር ካለ፣ ያው የደም ስርን ተከትለው የሚሄዱ tubes ናቸው፣ ቻነሎች ናቸው እና እነሱ ላይ ችግር አለ ማለት ነው። ከበስተጀርባ ሌሎች ምክንያቶች መመርመር አለባቸው። ስለዚህ ያው አጠቃላይ ይሄን ይመስላል ማለት ነው። ሁል ጊዜ መጸዳጃ ቤት ለማንም ሰው ማንኛውም ሰው ሲሄድ ሽንቱን check ማድረግ አለበት። ቀለሙ ምን አይነት ነው? ሰገራውንም check ማድረግ አለበት። ስለ ሰገራ ቀለም አይነቶችና መቼ ወደ ጤና ተቋም መሄድ እንዳለባችሁ አንድ ቪዲዮ next week ሰራላችኋለሁ። ስለዚህ ጤናችሁን ይነግራችኋል ማለት ነው። እነዚህ ሁለቱ እና የተለያዩ ነገሮችን ከበስተጀርባ ምን እንዳለ ይነግሯችኋል ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ማንኛውም ጥያቄና አስተያየት ካላችሁ ከታች comment ላይ አሳውቁኝ። ወደፊት ምን ቪዲዮ እንድሰራላችሁ የምትፈልጉት ርዕስ ካለ የጤና ጉዳይ ከታች አሳውቁኝ ማለት ነው። ዶክተር ሳራ ዮሐንስ ነኝ፣ family doctor። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። ይሄ ቪዲዮ ከተመቻችሁ ወይም ይሄ ቪዲዮ ይጠቅማችኋል ብላችሁ የምታስቧቸው ሰዎች ካሉ share ማድረግ እንዳትረሱ፣ like ም እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ። ሁላችንም እወዳችኋለሁ። ስለ ብጉር ቪዲዮ ሰርቻለሁ ባለፈው ሳምንት ላይ፣ ስለዚህ እዚህ ጋር ያገኙታል። መልካም ቆይታ። ወዳችኋለሁ። ቻው።